ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ መስከረም 15 2017 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስሚር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራ በዓል ፍጹም መንፈሳዊ በሆነ መልኩ እንዲከበር ሁሉም የሚጠበቅበትን እንዲያደርግ ጥሪ ማቅረቧን፣ እነ ዶክተር ደብረጽዮን የወረዳና የከተማ የሕዝብ ምክር ቤቶችን ለመረበሽ የሚያደርጉትን እንቅስቃሴ እንዲያቆሙ ጊዜያዊ አስተዳደሩ መጠየቁና የወባ ህሙማን ቁጥር አስደንጋጭ እየሆነ ነው ሲል በአማራ ክልል የህብረተሰብ ጤና ኢንስቲትዩት ማስታወቁን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል ደመራ በዓል ፍጹም መንፈሳዊ በሆነ መልኩ እንዲከበር ሁሉም የሚጠበቅበትን እንዲያደርግ ጥሪ አቀረበች። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቡነ አብርሃም የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁና የቅድመ ጥንቃቄ መልእክት አስተላልፏል። ጠቅላይ ስራ አስኪያጁ በዚህ መልእክታቸው እንደገለጹት ለመላው ሕዝበ ክርስቲያን እንኳን ለመስቀል ደመራ በዓል በሰላምና በጤና አደረሳችሁ ያሉ ሲሆን በዓሉ በድምቀት በማርና በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ በንቃትና በህብረት በመሆን ከጸጥታ አካላትና ቤተ ክርስቲያኒቱ ለዚሁ ዓላማ ካቋቋመቻቸው የኮሚቴ አባላት ጭምር በመተባበር እንዲሰራ አደራ ጭምር ብለዋል። የመንግስት የጸጥታ ተቋማት በዓሉ ያለ አንዳች የጸጥታ ችግር ተከብሮ መዋል እንዲችል ከጠቅላይ ቤተ ክህነት አብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ የጠቀሱት አቡነ አብርሃም በበዓሉ ወቅት ለሚደረግ ፍተሻ ፍጹም ክርስቲያናዊ ትብብር እንዲደረግ አደራ ብለዋል። የጸጥታ አስከባሪዎችም ጨዋነት በተሞላና ክብርን በሚገልጽ አግባብ የፍተሻ ስርዓቱን እንዲያከናውኑ አሳስበዋል።
በዓሉ በመከባበር እንዲከበር ወደ በዓሉ ስንሄድ ብዙዎች የሚመጡበት ነውና ፍተሻ ሊኖር ይችላል። ፈታሹም ክብር ሰጥቶ ተፈታሹም ክብር ሰጥቶ ለራሳችን ደህንነት ስለሆነ፣ ምክንያቱም ይሄ መሆኑ እኛም የምንፈልገው ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ያልሆነ በዓል ስም ማለት ነው። በዓል ላይ ያልሆነ ነገር ቢደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ግብሯ ግብር ያለ ስሟ ስም እንዲሰጣት ስለማያስፈልግ ሁላችንም በክብር በመከባበር የጸጥታውን ክፍል ሲፈትሹም ሲያስተናግዱም የሰው ልጆችን ክብር ስነ ምግባሩ የሚፈቅደውን አቀራረብ በመቅረብ እንዲያስተናግዱ፣ ተስተናጋጆችም በዚያው ልክ ክርስቲያናዊ ስነ ምግባርን በመግለጽና አስተማሪ በሆነ መልኩ አብረን በመተጋገዝ ለበዓላችን ክብር ከፍ ያለ አስተዋጽኦ እንድናደርግ በሰፊው ተነጋግረናል።
ህዝበ ክርስቲያኑ ከበዓላችን መንፈሳዊ ስርዓት ውጭ የሆኑ መልእክቶች፣ አለባበሶች እንዲሁም የቤተ ክርስቲያኒቱ መገለጫ ከሆኑ አርማዎች ውጭ መያዝ አይገባውም ያሉት ጠቅላይ ስራ አስኪያጁ በዓሉ ሃይማኖታዊና መንፈሳዊ እንደመሆኑ መጠን ቤተ ክርስቲያኒቱን ከማይገልጹ ሁኔታዎችና ጭፈራዎች እንዲርቅ ጠይቀዋል። የሌሎች እምነት ተከታዮችም በነበረውና በኖረው የመከባበርና የመደማመጥ የአብሮነት ስሜት በዓሉ በሰላም ተከብሮ እንዲጠናቀቅ የበኩላቸውን እንዲወጡ የአደራ መልእክታቸውን አስተላልፈዋል።
በዓሉ ጋር ዝምድና የሌላቸው ንግግሮችን አጥብቆ መራቅ ነው። በዓሉን ስናከብር ከበዓሉ ጋር የሚዛመዱ ውይይታችንም ንግግራችንም መልእክታችንም በአጠቃላይ ካህናቱ በምንባባቱም በዜማውም ስለ መስቀሉ እያወሱ ስለ እግዚአብሔር ቸርነት እየተናገሩ በልዩ ጣዕመ ዜማ እንደሚዘምሩ ሁሉ መንፈሳውያን ወጣቶችም በተመሳሳይ አብረን በዓሉን የምናከብር ትንሹም ትልቁም ልጁም አዋቂውም በዚህ አይነት መልኩ እንድናከብረው ቤተ ክርስቲያን አደራ ትላለች። ምክንያቱም ከበዓሉ ጋር ምንም የማይዛመድ ንግግር፣ ከበዓሉ ጋር የማይዛመድ ሆታ፣ ከበዓሉ ጋር የማይዛመድ ጭፈራ፣ ከበዓሉ ጋር ምንም ይህንን ይመስላል በዚህ ሊቀራረብ ይችላል የማይባሉ ነገሮች ሁሉ ጉዳቱ የቅድስት ቤተ ክርስቲያን ነው የሚሆን። አስተማሪነቱ ይለወጥና የማያስተምሩ ነገሮች በበዓሉ ምክንያት የማይጠበቁ ንግግሮች፣ የማይታሰቡ ስሜቶች ሲንጸባረቁ ጉዳት አለውና በቤተ ክርስቲያናችን ላይ በሃይማኖታችን ላይ ጉዳት ከሚያመጡ ነገሮች ራሳችንን እየጠበቅን ሌላውም ተመሳስሎ የገባ ካለ ይህንን ጉዳት እንዳያስከትል እንዳያመጣ በማስተማር ትክክለኛውን ነገር በመንገር ኃላፊነታችንን እንድንወጣ በቤተ ክርስቲያን ስም አሳስባለሁ።
እነ ዶክተር ደብረጽዮን የወረዳና የከተማ የህዝብ ምክር ቤቶችን ለመረበሽ የሚያደርጉትን እንቅስቃሴ እንዲያቆሙ ጊዜያዊ አስተዳደሩ ጠየቀም። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ እንደገለጹት በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድንን አስጠንቅቀዋል። አቶ ጌታቸው በማስጠንቀቂያቸው ቡድኑ የወረዳና የከተማ የህዝብ ምክር ቤቶች ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ሲሉ አሳስበዋል። መስከረም 17 ቀን 2017 ዓ.ም በፕሬዝዳንቱ ፊርማ ተፈርሞ ለሁሉም የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ አስተዳደር እና መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸው አውቆ ቡድኑ የራሱን መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ሲሉ አስጠንቅቋል። ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸው በማመን ቡድኑ ምክር ቤቶቹ በመጠቀም ያለደገፉትንና ሀሳብ ያላቀበሉት የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲሉም አስጠንቅቀዋል። አክለውም ምክር ቤቶቹ ይህንን የመንግስትና የፖለቲካ ድርጅት የሚቀላቀል ህገወጥ ጣልቃ ገብነት እንዲያወግዙ ጠይቋል። ይህ ሳይሆን ከቀረ ህግና ስርዓት ለማስከበር ሲባል ወደ ህጋዊ ተጠያቂነት እንደሚያሸጋግርም በደብዳቤው ላይ ተጠቅሷል። በአቶ ጌታቸው ረዳ ክስ የቀረበበትና በዶክተር ደብረጽዮን የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩ ካቢኔ ያወጣውን የአቋም መግለጫ የሚቃወም ባለ 4 ነጥብ መግለጫ በትናንትናው ዕለት ያወጣ ሲሆን ጊዜያዊ አስተዳደሩ ጊዜያዊ ስራዎች ለመስራት መቋቋሙ ተዘንግቶ ከተቀመጠለት የቆይታ ጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ ጥረት እያደረገ መሆኑን የተሰጠው ተልዕኮ ወደ ጎን በመተው ህወሓት ለማፍረስ እየተንቀሳቀሰ መሆኑንና የክልሉን የጸጥታ ኃይል በስሩ በማድረግ ለማዘዝ እየሞከረ መሆኑን ጠቅሷል። የወባ ህሙማን ቁጥር አስደንጋጭ እየሆነ ነው ሲል በአማራ ክልል የህብረተሰብ ጤና ኢንስቲትዩት አስታወቀም። በአማራ ክልል ከጊዜ ወደ ጊዜ የወባ ህሙማን ቁጥር በአስደንጋጭ መጠን እየጨመረ እንደሚገኝ የተገለጸ ሲሆን በየጊዜው በክልሉ ባሉ ዞኖች ሪፖርት የሚደረገው የህሙማን ቁጥር እያሻቀበ መሆኑ ተገልጿል። ከሐምሌ 2016 ዓ.ም ጀምሮ 415173 የወባ በሽታ ህሙማን ሪፖርት መደረጉን በአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ መከላከልና መቆጣጠር ፕሮግራም አስተባባሪ ዳምጤ ላንተ ገልጸዋል። አስተባባሪው በክልሉ በወባ ስርጭት ቀዳሚውን የሚይዘው የአዊ ብሔረሰብ አስተዳደር 18.4% መሆኑን ጠቁመው ደቡብ ጎንደር ዞን 18%፣ ማዕከላዊ ጎንደር ዞን 11% የሚሆን ስርጭት ሪፖርት መደረጉንና ቀሪዎቹ ምዕራብ ጎጃም፣ ምስራቅ ጎጃምና ምዕራብ ጎንደር በወባ ስርጭት በቅደም ተከተል ተቀምጠዋል ብለዋል። በክልሉ የተከሰተውን የወባ ክስተት ለመከላከል የወባ መከላከል አስተዳደር ተቋቁሞ በየሳምንቱ የወባ መከላከልና መቆጣጠር እየገመገመ ችግሮችም ሲያገኝ አስፈላጊውን እርምት እየወሰደ እንደሚገኝ ነው የተናገሩት። በየዞኑም ለወባ ስርጭት አመቺ ናቸው የተባሉት ወረዳዎች ላይም የመከላከል ስራው በሚደርሰው መረጃ መሰረት ክትትል እየተደረገና እየተገመገመ በኃላፊነት እየተሰራ ነው ሲሉ መግለጻቸውን አሚኮ ዘግቧል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ከወላይታ ሶዶ ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ የ28 ሰዎች ህይወት ማለፉን፣ በመዲናዋ የመስቀል ደመራ በዓል ምክንያት በማድረግ የሚዘጉ መንገዶች ይፋ ሲሆኑ ሞተር ብስክሌቶች ደግሞ እስከ አርብ ማለዳ ማሽከርከር መከልከላቸውንና ከአዲስ አበባ ወደ ድሬዳዋና ከድሬዳዋ አዲስ አበባ የባቡር ተጓዦች በተደጋጋሚ መስተጓጎል እያጋጠመን ነው ሲሉ ቅሬታ ማቅረባቸውን የተመላከቱ መረጃዎችን ጨምሮ ሌሎች መረጃዎችን እያሱ በለጠ ይዟል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
በመዲናዋ የመስቀል ደመራ በዓል ምክንያት በማድረግ የሚዘጉ መንገዶች ይፋ ሲሆኑ ሞተር ብስክሌቶች ደግሞ እስከ አርብ ማለዳ ማሽከርከር ተከለከሉ። በነገው ዕለት በመስቀል አደባባይ በሚከበር የመስቀል ደመራ በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር ነገ ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ ለተሽከርካሪዎች ዝግ የሚደረጉ መንገዶችን የአዲስ አበባ ፖሊስ ይፋ አድርጓል። በዚህ መሰረት ከቅዱስ ዑራኤል፣ ከቦሌ አቅጣጫ፣ ከአጎና ሲኒማ፣ ከለገሃር መብራት፣ ከብሔራዊ ቤተ መንግስት፣ ከሀራምቤ መብራት ወይም ከአምባሳደር ሲኒማ ወደ መስቀል አደባባይ የሚወስደው መንገድ ዝግ እንደሚሆን ፖሊስ አስታውቋል። ከቴሌ ማቋረጫ እንዲሁም ከራስ ሆቴል ወደ ስቴዲየም የሚወስደው መንገድም በተመሳሳይ ዝግ እንደሚሆንም አክሏል። እንዲሁም ከመስቀል ፍላወር ወደ ኦሎምፒያ የሚወስደው መንገድ፣ ከካሳንቺስ ቪል ወደ ባምቢስ የሚወስደው መንገድ፣ ከጁፒተር ሆቴል ወደ ኢሲኤ የሚወስደው መንገድ ባምቢስ ሳልኮት ህንጻ አጠገብ በነገው ዕለት ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ መንገዱ ዝግ ይሆናል ተብሏል። በተገለጹት መስመሮች ላይ ተሽከርካሪዎች ለአጭር የሚሆን ለረጅም ጊዜ ማቆም የተከለከለ መሆኑን አሽከርካሪዎች ተገንዝበው አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ ጥሪውን አቅርበዋል። በዓሉ ያለአንዳች የጸጥታ ስጋት እንዲጠናቀቅ አስፈላጊውን ዝግጅት አድርጎ ወደ ስራ መግባቱን ያስታወቀው የአዲስ አበባ ፖሊስ ጉዳዩ ከሚመለከታቸው አካላት ጋር በመቀናጀት በዓሉ ሃይማኖታዊ ስርዓቱን በጠበቀ መልኩ እንዲከናወንና የበዓሉ ታዳሚዎች ሰላምና ደህንነት እንዲጠበቅ የሚያስችሉ ተግባራት እየተከናወኑ መሆናቸውንም ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባ ለመስቀል ደመራ በዓል አከባበር የመንገድ ትራንስፖርት ደህንነት ሲባል ከነገ እስከ አርብ ማለዳ የሞተር ብስክሌት የትራንስፖርት አገልግሎት የተከለከለ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። ከአዲስ አበባ ወደ ድሬዳዋና ከድሬዳዋ ወደ አዲስ አበባ የባቡር ተጓዦች በተደጋጋሚ መስተጓጎል እያጋጠመን ነው ሲሉ ቅሬታ አቀረቡ። ከአዲስ አበባ ወደ ድሬዳዋ፣ ከድሬዳዋ አዲስ አበባ ተጓዦች ባቡሩ በተደጋጋሚ መንገድ ላይ ለሰዓታት ስለሚቆም ተጉዘን መግባት ያለብንን ሰዓት በረሃ ላይ ቆመን እናሳልፋለን፣ ከሌሊቱ 10 ሰዓት የምንደርስበት ጊዜ አለ ሲሉ ቅሬታ አቅርበዋል። በዚህም ለጉዳያችን መድረስ አልቻልንም፣ ህጻናትና አረጋውያን እንዲሁም የታመሙ ሰዎች አብዝተው እየተቸገሩና እየተጉላሉ ነው ሲሉ የባቡር ተጓዦች ተናግረዋል። በኃይል እጥረት፣ በቴክኒክ ችግር እየተባለ ወጥ ያልሆነ የተለያየ ምክንያት ይቀርብልናል። ሁሉንም ግን ድርጅቱ አስተካክሎ ሲያበቃ አልነበረም ወይ መንገደኛ መጫን ያለበት ሲሉም ጥያቄያቸውን ለሸገር ሬዲዮ አቅርበዋል። በኢትዮ ጅቡቲ ባቡር አክሲዮን ማህበር የተጓዦች አገልግሎት ክፍል ዳይሬክተር የሆኑት ኤሌኒ ብርሃኑ ችግሩ ስለመኖሩ አምነው ለማስተካከል እየተሰራ ነው ብለዋል። ችግሩ አልፎ አልፎ እንደሚያጋጥምም ዳይሬክተሯ ተናግረው የባቡር ተሳፋሪዎችን መንገድ ላይ እንዲቆሙ የሚደረገው ለደህንነታቸው ነው ሲሉ መልሰዋል። ዳይሬክተሯ አክለውም ዋናው የችግሩ መነሻ በባቡር ሀዲዱ ላይ የሚያጋጥም ስርቆት ነው ያሉ ሲሆን በቂ ኤሌክትሪክ ኃይል አለመኖር፣ የመለዋወጫ እጥረትና ስርቆት ባቡር በፍጥነት እንዳይሄድ እንቅፋት መሆኑ መናገራቸውን ዘገባው አክሏል። ከወላይታ ሶዶ ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ የ28 ሰዎች ህይወት አለፈ። በወላይታ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን ኃላፊ ኢንስፔክተር ወልዴ ቢሊሶ ከሟቾች በተጨማሪ በ29 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል ብለዋል። ኃላፊው አክለውም አደጋው በወላይታ ዞን ኪንዶ ዲዳዬ ወረዳ ፈታታ ቀበሌ መከሰቱን ገልጸው የተከሰተው አደጋ ከባድ መሆኑን ጠቅሰው የሟቾች ቁጥር ሊጨምር እንደሚችል መግለጻቸውን ፋና ብሮድካስቲንግ ዘግቧል። በተመሳሳይ በጋምቤላ ክልል በጂካ ወረዳ ትላንት ምሽት 1 ሰዓት አካባቢ በደረሰ የትራፊክ አደጋ የሰባት ሰዎች ህይወት ማለፉን የክልሉ ፖሊስ ኮሚሽን ማስታወቁን በቀኑ የዜና እወጃችን መዘገባችን ይታወሳል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አደጋው የደረሰው ከጋምቤላ ከተማ ወደ ኑዌር ዞን በመጓዝ ላይ የነበረ አምቡላንስ በጂካ ወረዳ የባሮ ወንዝ ጊዜያዊ ድልድይ ጥሶ በወንዙ ውስጥ በመግባቱ ነው ብለዋል። በአደጋው ሌሎች ሰባት ሰዎች ደግሞ ከባድና ቀላል የአካል ጉዳት ደርሶባቸው ሕክምና በመከታተል ላይ መሆናቸውን ኮሚሽነሩ ገልጸዋል ሲል የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። ከሶስት ሀገራት የተውጣጡ 40 ሺህ ታጣቂዎች ሄዝቦላህን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው ተዘገበ። ከሶስት የአረብ ሀገራት የተውጣጡ ቁጥራቸው 40 ሺህ የሚሆኑ ሚኒሻዎችና ቅጥረኛ ተዋጊዎች ከሄዝቦላ ጎን ተሰልፈው ለመዋጋት በእስራኤል በተያዘው ጎላን ሀይት አቅራቢያ መድረሳቸውን ሀርቴዝ የተባለው የእስራኤል ዕለታዊ ጋዜጣ በትላንትና እትሙ መጥቀሱን በርካታ መገናኛ ብዙሃን ዘግበዋል። የእስራኤል ጦር ከባለፈው ሰኞ ጠዋት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰ ይገኛል። በጥቃቱ 95 ሴቶችና 50 ህጻናትን ጨምሮ ሌሎች 1835 የሚሆኑ ደግሞ መቁሰላቸው የሊባኖስ ጤና ሚኒስትር ፌራህ አብዲያስ ተናግረዋል። እንደ ዘገባው ከሆነ ብዙ ሺህ ቁጥር እንዳላቸው የተጠቀሱት እነዚህ ታጣቂዎች ከሶሪያ፣ የመንና ኢራቅ የመጡ ናቸው ተብሏል። ጋዜጣው በስም ያልጠቀሰውን ምንጭ ጠቅሶ እንደዘገበው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሀይት አቅራቢያ መጥተው ጦርነቱን ለመቀላቀል የሄዝቦላህን ዋና ጸሐፊ ነስረላህን እንደሚጠብቁ ቁጥራቸው 40 ሺህ ገደማ የሚሆኑ ተዋጊዎችና ቅጥረኞች ጉዳይ በስጋት እያየኑ ነው ብሏል። የእስራኤል ጦር ምንም እንኳን ተዋጊዎቹ የሰለጠኑ ባይሆኑም እንደሚያሳስበው በጋዜጣው ድብቅ ምንጭ በኩል ገልጿል። አስፈላጊ ሆኖ ከተገኘ የእነዚህን ኃይሎች እዚህ መስፈር እንደማንፈልግ ለፕሬዚደንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይኸው ጋዜጣ የምንጩ ማንነት ሳይጠቅስ ዘግቧል። ይህ የአላይን ዘገባ እስከሚጠናቀር ኢራቅ፣ ሄዝቦላህና እስራኤል እስካሁን ሪፖርቱን በተመለከተ በይፋ ያሉት ነገር የለም።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን አናፍሳ ይዛለች። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በጅቡቲ የሚገኘው የነዳጅ ዴፖ የሚሰጠው አገልግሎት መቀነሱን ተከትሎ በኢትዮጵያ የአቅርቦት መስተጓጎል መፍጠሩ ተገለጸ። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም መቀነሱ በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑን በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ለሪፖርተር ገልጸዋል። መንግስት ነዳጅ የመግዛት ችግር የለበትም ያሉት አቶ ለሜሳ፣ ነገር ግን ሆራይዘን የተባለው የጅቡቲ የነዳጅ ማጠራቀሚያ ዲፖ ከተገነባ 18 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት መቀነሱን አስረድተዋል። ይህንን ችግር ለመፍታትም ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ፣ የጅቡቲ ወደብ ማስተናገድ የሚችለውን ያህል መጠን ነዳጅ በጅቡቲ በኩል እንዲገባ፣ የተቀረው ደግሞ አማራጭ ተፈልጎ በሌላ ወደብ እንዲገባ ተወስኖ ጥረት መደረጉን ገልጸዋል። በዚህም መሰረት የሶማሊላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት መሆኑ በጥናት ተለይቶ ወደቡን የመጠቀም ምክረ ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ብለዋል። አክለውም በጅቡቲ ወደብ ያለው ችግር ካልተፈታ በሚቀጥለው ዓመትም በነዳጅ አቅርቦት የሚስተዋሉ የመስተጓጎል ችግር እንደሚቀጥል ተናግረዋል። በጅቡቲ ካለው ችግር በተጨማሪ በአሁኑ ወቅት በአዲስ አበባ ለሚታየው የነዳጅ አቅርቦት መስተጓጎል አቶ ለሜሳ ካቀረቡት ሌላኛው ምክንያት ደግሞ እስካሁን በተካሄደው የኮሪደር ልማት የፈረሱ ማደያዎች በፍጥነት ለመተካት ታሳቢ አድርጎ አለመንቀሳቀስ መሆኑን ለሪፖርተር ተናግረዋል። በሌላ በኩል በነዳጅና ኤነርጂ ባለስልጣን የነዳጅ ስርጭት ዳይሬክተር አቶ ጌታቸው አሞኜ በትናንትናው ዕለት ለኢቲቪ በሰጡት አስተያየት በአዲስ አበባ ከተማ ነዳጅ ለመቅዳት የሚታየው ረጃጅም የተሽከርካሪ ሰልፍ ነዳጅ ይጠፋል በሚል ምክንያት በዕለቱ መቅዳት የማያስፈልጋቸው አሽከርካሪዎች ሳይቀሩ በየማደያው ነዳጅ ለመቅዳት መሰለፋቸውን ማለታቸው ይታወሳል። መሬት ወስደው ሳያለሙ በቆዩ አካላት ላይ እርምጃ እንደሚወሰድ አቶ ኦርዲን በድሪ ገለጹ። መሬት በምደባ ወስደው ለዓመታት ሳያለሙ በቆዩ አካላት ላይ አስተማሪ እርምጃ እንደሚወሰድ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ገልጸዋል። ርዕሰ መስተዳድሩ በመንግስትና በግል ዘርፍ እየተከናወኑ ያሉ የልማት ፕሮጀክቶችን መጎብኘታቸውን በማህበራዊ ትስስር ገጻቸው ገልጸዋል። የአብዛኛው ፕሮጀክቶች አፈጻጸም መሻሻል ማሳየቱንና አንዳንድ የመንግስትና የግል ኢንቨስትመንት ፕሮጀክቶች አፈጻጸም ደግሞ አዝጋሚ መሆኑንም በጉብኝታቸው መመልከታቸውን ገልጸዋል። በመንግስት ፕሮጀክቶች ላይ ማነቆ የሆኑ ችግሮችን በቀጣይ ለመቅረፍም ርብርብ እንደሚደረግ አስታውቀዋል። በግል ኢንቨስትመንት ዘርፍ መሬት በምደባ ወስደው ለዓመታት ሳያለሙ በቆዩ አካላት ላይም አስተማሪ እርምጃ ይወሰዳል ብለዋል። የፓኪስታን ባለሀብቶች በተለያዩ ዘርፎች ኢንቨስት የማድረግ ፍላጎት እንዳላቸው ገለጹ። የፓኪስታን ባለሀብቶች በኢንዱስትሪ ፓርኮችና በድሬዳዋ ነጻ የንግድ ቀጠና በአልሙኒየም፣ ብረታ ብረትና የፓኬጂንግ ወረቀት ምርት ዘርፍ ላይ ኢንቨስት የማድረግ ፍላጎት እንዳላቸው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። በኮርፖሬሽኑ የኢንዱስትሪ ፕሮጀክቶች አገልግሎት ዋና ስራ አስኪያጅ አቶ ሽፈራው ሰለሞን ከፓኪስታን ባለሀብቶች ጋር መወያየታቸውን ገልጸዋል። ዋና ስራ አስኪያጁ በውይይቱ ኮርፖሬሽኑ በሚያስተዳድራቸው 13 ኢንዱስትሪ ፓርኮችና ድሬዳዋ ነጻ የንግድ ቀጠና ያሉ መሰረተ ልማቶችን፣ የኢንቨስትመንት ማበረታቻዎችንና ጠቀሜታዎች ዙሪያ ገለጻ ማድረጋቸው ተመላክቷል። አቶ ሽፈራው በአገሪቱ ያለው ወጣትና የተማረ የሰው ኃይል፣ ምቹ የኢንቨስትመንት ከባቢ እንዲሁም በመንግስት በኩል የተሰጠው ከፍተኛ ትኩረት ኢንዱስትሪ ፓርኮች ኢንቨስት ለማድረግ ትክክለኛ ቦታ መሆኑንም አብራርተዋል። የፓኪስታን ባለሀብቶች በበኩላቸው በኢትዮጵያ በኩል ያለው ምቹ ኢንቨስትመንት ሁኔታና አማራጮች መኖራቸውን ገልጸው በኢንዱስትሪ ፓርኮች ውስጥ በአልሙኒየም፣ ብረታ ብረትና የወረቀት ፓኬጂንግ ዘርፎች ላይ ኢንቨስት ለማድረግ የሚያስችላቸውን የቅድመ ኢንቨስትመንት ጉብኝት ላይ መሆናቸውን ተናግረዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በሚያስተዳድራቸው ኢንዱስትሪ ፓርኮችና ነፃ የንግድ ቀጠና የፓኪስታን ባለሀብቶች ተሳትፎ ለማሳደግ በፓኪስታን የኢትዮጵያ ኤምባሲ ጋር በቅርበት እየተሰራ መሆኑን የኮርፖሬሽኑ መረጃ ያመለክታል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አውደ ዜናችን ይቀጥላሉ።
የተወዳጅ ተመልካቾቻችን ስትከታተሉት የነበረው የዕለተ ረቡዕ መስከረም 15 2017 የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።